በሲዳማ ክልል ሐዋሳ ከተማ አስተዳደር የብልጽግና ፓርቲ በጠቅላላ ጉባኤው ያሳለፋቸውን ውሳኔዎችና አቋሞች ላይ የጋራ ግንዛቤ መፍጠር የሚያስችል ከተማ አቀፍ የህዝብ ውይይት ተካሂዷል። በመድረኩም የብልጽግና ፓርቲ ስራ አስፈጻሚ አባልና በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪ ወይዘሮ አይናለም ንጉሴ፣ የብልጽግና ፓርቲ ስራ አስፈጻሚ አባልና የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ፣ የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቶኬና ከ8 ክፍለ ከተሞች የተውጣጡ የህብረተሰብ ክፍሎች ተገኝተዋል። በከተማው የስራ አጥነትና የኑሮ ውድነት ችግሮችን ለመቅረፍ መንግስት እየሰራ ያለው ስራ ምን እንደሆነ የጠየቁት ተሳታፊዎቹ ከመድረኩም ምላሽ ተሰጥቷቸዋል።
በእውነት ቁጥጥር ይደረግ። በተለይ በተለይ በመንግስት ድጎማ የሚገቡ ነገሮች፣ ይሄ በተለይ በእኛ ደረጃ የዘይት ጉዳይ ነው። ዘይት 1100 ብር ገብቶ እንዴት ነው የምንኖረው? አንድ ሰራተኛ እኮ ደሞዙ 800 ብር ነው። ዘይት ግን 1100 ብር ገብቶ በጣም ኑሮ ስለሚከብድ ይሄ ጉዳይ ላይ ትኩረት ተሰጥቶ የሚደረግበት ሁኔታ ቢኖር የሚል ነው።
በግልጽ ነጋዴው ሌባ ሆኗል። ምንም እንደብቀው ነገር የለም። ነጋዴው ነዋሪን አፍርሰው ከመንግስት ጋር አፋጅተው በመረጥነው መንግስት ላይ ታማኝነት እንዳይኖር፣ በመረጥነው በማስቀመጥነው ፓርቲ ላይ ታማኝነት ብልጽግናችን ውሸታም እንድንል እያደረገ ያለ ነጋዴ ይፈተሽልን።
በዚህ በኑሮ ውድነት ላይ ህዝቡ በእጅጉ እየተማረረ መሆኑን በመገንዘብ ብልጽግና ፓርቲ በጉባኤው በሰፊው የተወያየበትና መንግስት እንደምንም ተበድሮም ያድርግ የተወሰነ ድጎማ አድርጎ ህዝብን ማረጋጋት አለበት የሚል ውሳኔ ስለተላለፈ በድጎማ የሚመጣ ዘይት ወዘተ የመሳሰሉ ነገሮች ይኖራሉ። Already አሁን የመጣና እየተከፋፈለ ያለ አለ። ይሄንን አሁን የመጣውን ከክራይ ሰብሳቢነት በጸዳ መልኩ ማዳረስ ያስፈልጋል። ከውጭ ሀገር ተገዝቶ እንዲገባ ዘይት በከፍተኛ ደረጃ መንግስት እየተንቀሳቀሰበት ነው ያለው። ጅቡቲ የደረሰ ያለ፣ በግዢ ሂደት ላይ አለ። ይሄ ሲደርስልን ዋጋውን እያረጋጋልን ይሄዳል። ለመቆጣጠር የንግድ ቢሮ እኛ ጋም ያለው ከየመጋዘኑ ጭምር ቁጥጥር ሲጀምር 1000 ደርሶ የነበረ ትንሽ መውረድ ማሳየት ጀምሯል። በዚህ ላይ የሚመጣውንም ስንጨምር በጣም የጦዙ ምርት አይነቶች ላይ ለውጥ እናመጣለን ብለን እናስባለን።
ከዚህ በፊት ልጆች ሲማሩ ዲፕሎማ ሲያገኙ ድሮ ስራ ይቀጠሩ ነበር። አሁን ደግሞ ዲግሪ ጨርሰው ሳይቀጠሩ 5 ዓመታት አልፈዋል። ስንት ክፍል ተምሮ ነው ግን ስራ የሚያገኙት ለወደፊት?
Ooso lowota ille tamaarsiinsa hee'noommo. Tamaarsiinsoommo ooso hiikko worreemmo? Siraaxete naa hee'noyi digirete ooso wo'mite no. Xaati lowota oottonke ninkera tuula daattote lowo hedo uyitinoenke ninke lowota ontetenni settete noohu nafa looso afiraa yineenna.
መንግስት የገባልን ቃል የት አለም? ያስተማርናቸውን ልጆቻችንን የት እናስቀምጥ? ስራ አጡብን። በኑሮ ውድነት ምክንያት መብላት አልቻልንም። እባካችሁ መንግስት የወከላችሁ አካላት ይህንን ችግር እንድትቀርፉልን አደራ እላለሁ።
Tamaarte ka'e xaano lexxitaanonke ooso qaera higge amanna annawe caacceessitaano.
አሁን ባለን አፈጻጸም 14,554 ወጣቶቻችን ስራ አግኝተዋል። አምና 27,000 ወጣቶቻችን ወደ ስራ አስገብተናል። ከነዚህ ውስጥ በዚህ ዓመት በልዩ ሁኔታ ለዲግሪ ምሩቃን ስራ እንዲያገኙ ትኩረት ሰጥተን እየሰራን ያለ ነው። ስለዚህ የዲግሪ ምሩቃኖቻችን ወደ 1407 የሚሆኑ ወደ ስራ ገብቷል። በርካታ ወጣቶች ተቀጥረው ከሚለወጡት በላይ ስራ መንግስት የስራ አማራጭ ፈጥሮላቸው የተቀየሩ የተለወጡ ስላሉ፣ ስለዚህ ይህንን ሲያደርግ የክልሉ መንግስትም ባጀት መድቧል፣ ከተማ አስተዳደሩ ባጀት መድቧል። በሚፈልጉት ዘርፍ ተሰማርተው በሚፈልጉት እና አቅማቸው በፈቀደው መጠን ብድር አግኝተው ወደ ስራ እንዲገቡ ከተማ አስተዳደሩ እነዚህን በአስቸኳይ ወደ ስራ ማስገባቱን ስራ እየሰራ ነው ያለው።
በከተማው ተጀምረው ያላለቁ መሰረተ ልማቶችን በተመለከተና ሌሎች የህብረተሰብ ጥያቄዎችን ተሳታፊዎቹ አንስተዋል።
ተጀምሮ የቀሩ መንገዶች ኮንትራክተሩ እኔ ምናልባት ከመንግስት አካላት ጋር በገባው ውል መሰረት ሰርቶ እንዳያጠናቀቁ ያልተመቻቸ ሁኔታ ካለም መንግስት የራሱን ድርሻ ይወስዳል፣ ግለሰቡ የራሱን ድርሻ ይወስዳል። በዚያ ልክ አልቆ የህብረተሰቡ ጥያቄ መመለስ አለበት።
የማብራት ታሪፍ ህብረተሰቡን በጣም እያንገሸገሸ ነው ያለው። በጣም የማብራት ታሪፍ ምንድን ነው? ይሄ ነገር መታየት አለበት በመንግስት ደረጃ።
የውሃ ፕሮጀክት ወደ 81 ሺህ ህዝብ ተጠቃሚ የሚያደርግ፣ ሌሎችም ፕሮጀክቶች በየአካባቢው ያሉት ቆሞ የነበሩም ጀምሯል፣ እነዛም አልቋል። ዘንድሮ ደግሞ እንደዚህ ገና ተጨማሪ ፕሮጀክቶችን ለመጨረስ በትኩረት እየሰራን ያለ ነው። ከተማ አስተዳደሩ ሙሉ ክፍያውን ፈጽሟል። በእነዚህ ሂደቶች ብዙ 17 መንደሮች አዳዲሶቹ ያገኛሉ። የተወሰኑ ገጠራማ አካባቢዎችንም እንደገና በዚህ ዓመት አቅደን እየሰራን ስለሆነ እነዚህ አካባቢዎች ማብራት የተሻለ ሁኔታ የሚያገኙ ነው የሚሆኑት። በተመለከተ በዚህ ዓመት ከነባር ከተማ ምናልባት ብዙ risk አያስከትልም ወይም ብዙ አደጋ አያስከትልም ብለን ከምናስብ አካባቢ አንስተን ችግር ወዳለባቸው አካባቢዎች ditch ኡን ስላዞርን እነዚህ ጉዳዮች የሚፈቱ ነው የሚሆኑት። የመሀል የተቆራረጡ አስፋልቶችን በተመለከተ እነዚህ አስፋልቶች ከዚህ በፊት ይገባኛል ምክንያት ወይም right of way ምክንያት ተቋርጠው የቀሩ ኮንትራክተሮቹ አሁን እዚህ ስለሌሉ እንደገና ጨረታ ማስወጣት ወይ ማውጣት ግዴታ ሆኖብናል። እነዚህ ጨረታ ላይ ነው ያሉት። እነዛ ሲያልቁ እነዚህን ሶስቱንም ቦታዎች የምናገናኝ ነው የሚሆነው።
በውይይቱ የተነሱ ሀሳቦች የከተማውን ሕዝብ የልማትና የመልካም አስተዳደር ጉዳዮችን በጋራ ለይቶ የመፍትሄ አቅጣጫዎችን ለማስቀመጥ እንደሚያግዝም ተገልጿል። የውይይቱ ተሳታፊዎች በመድረኩ በተነሱና ከመግባባት በተደረሱባቸው ጉዳዮች ላይ የጋራ አቋም መያዛቸውንና በቀጣይ ከብልጽግና ፓርቲ ጋር በትብብር ለመስራት ቃል በመግባት ውይይቱ ተጠናቋል።